በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአባ ጊዮርጊስ ዘጋስጫ ገዳም በኢትዮጵያ ከሚገኙ ጥንታዊ ዕድሜ ጠገብ ገዳማት ውስጥ አንዱ ነው። ገዳሙ ከደሴ በ180 ኪሎ ሜትር ርቀት ላይ ይገኛል። የታሪኩ የቅርስም አምባ መሆኑ ይነገርለታል። በ12ኛው ክፍለ ዘመን እንደተመሰረተም ታሪኩ ያስረዳናል። አባ ጊዮርጊስ ዘጋስጫ። ገዳሙ ቀደም ብሎም የተመሰረተ ቢሆንም የበለጠ እውቀትን አግኝቶ የተገደመው አባ ጊዮርጊስ ዘጋስጫ በተባለ ደራሲ መምህር ሐዋርያ ነው። አባ ጊዮርጊስ ዘጋስጫ የስነ ምህንድስና አዋቂና ኪነ ጠበብት መሆናቸው ገድላቸው ያስረዳናል። ገዳሙ ከደብረ ዳሞ ጋር ተመሳሳይነትም አለው። ከመሬት ወደ ላይ 47 ሜትር ርቀትም አለው። የሚወጣው በእንጨት በተሰራ መሰላል ነው። ወደ ገዳሙ መውጫም ሆነ መግቢያ ይኸውም ጥንታዊ መሰላል ነው። ስምንት ፍልፍል በሮችም፣ ስምንት ጥርብ ምሰሶዎችም፣ አምስት የቅዳሴ ስርዓት የሚፈጸምባቸው ክፍሎች ያሉበት የዋሻ ውስጥ ገዳም ነው። በ16ኛው ክፍለ ዘመን በግራኝ አህመድ ጦር በደረሰበት ጉዳት ተዘግቶ የቆየው አሁን የአባ ዋሻ እየተባለ የሚጠራው ፍልፍል ዋሻ የያዘና የበርካታ ቋሚ ተንቀሳቃሽ ቅርሶች ባለቤት መሆኑን በስፍራው የተቀመጠው ታሪክ ያስረዳናል። አባ ጊዮርጊስ ዘጋስጫ በገዳም ውስጥም አሁንም ድረስ አገልግሎት እየሰጡ ያሉት ከአንድ ዕለት ተፈልፍለው ዋሻ ቤተ ክርስቲያንን፣ ከ15 በላይ የውሃ ማቆሪያ ጉድጓዶች፣ የወላቃ ድልድይ መስራታቸው የህንፃ ባለሙያ ሊቅ እንደነበሩ በታሪካቸው ላይ ተጽፎም ይገኛል። አባ ጊዮርጊስ ዘጋስጫ በደራሲነቱ ከጻፋቸው ከ40 በላይ መጽሐፍት መካከል መጽሐፈ ሰዓታት፣ ዘመዓልተ ወዘሌሊት፣ ሆህነተ ብርሃን፣ ጸሎተ ፍትሑ፣ ዘቅዳሴ ቁርባን ይገኙበታል። በገዳሙም በዚህም ወቅትም የውሃ ማቆር ቴክኖሎጂም ተብሎ አገልግሎት ላይ እየዋለ ያለው በጋስጫ ከ12ኛው መቶ ክፍለ ዘመን ጀምሮ አገልግሎት ላይ እየዋለ ነው። አሁንም ድረስ ለገዳሙ አገልግሎትም እየሰጠ ይገኛል። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።